የዓለም ስጋት የሆነው የኮሮና ቫይረስ በሀገራችን ኢትዮጵያ መከሰቱን ተከትሎ ዩኒቨርሲቲዎች የፊት ለፊት መማር ማስተማር ተቋርጦ እንደነበር የትናንት ትዝታ ነው። የቡሌ ሆራ ዩኒቨርሲቲም እንደ ሁሉም የሀገራችን ዩኒቨርሲቲዎች በኮቪድ-19 ምክንያት የገጽ ለገጽ መማር ማስተማር አቋርጦ የነበረ ቢሆንም የቅዳሜና እሁድ እንዲሁም የድኅረ ምረቃ ተማሪዎቹን በቴክኖሎጂ በመታገዝ ለኮሮና ቫይረስ ተጋላጭ በማያደርግ መልኩ አስተምሮ አስመርቋል። የኮሮና ቫይረስ ስጋትና ስርጭት በመጠኑም ቢሆን መቀነሱና ዜጎች ተገቢውን ጥንቃቄ ማድረጋቸው ዩኒቨርሲቲዎች አስፈላጊውን የኮሮና ቫይረስ ጥንቃቄ በማድረግ የፊት ለፊት ትምህርት እንዲጀምሩ ሲወሰን የቡሌ ሆራ ዩኒቨርሲቲም በበቂ ዝግጅትና የኮቪድ-19 ፕሮቶኮል ነበር ከሁሉም ዩኒቨርሲቲዎች የመጥሪያ ሰሌዳ ቀድሞ የ2012 ተመራቂ ተማሪዎቹን ጥቅምት 23 እና 24 የተቀበለው። ቡሌ ሆራ ዩኒቨርሲቲ ተመራቂ ተማሪዎችን በተቀበለ ማግስት በሀገሪቱ ሕግ የማስከበር ዘመቻ በመኖሩ ምክንያት ተማሪዎቻቸውን በመቀበል ላይ ያሉ ዩኒቨርሲቲዎችና ጥሪ በማድረግ ላይ ያሉ ዩኒቨርሲቲዎች ጥሪያቸውን እንዲያራዝሙ ሲደረግ የቡሌ ሆራ ዩኒቨርሲቲ ግን 97% የሚሆኑት የ2012 ዓ.ም ተመራቂ ተማሪዎች ምዝገባ ማካሄዳቸውን ተከትሎ ወቅቱ የሚፈልገውን ጥንቃቄ በመተግበር መማር ማስተማሩን ቀጥሎ ታህሳስ 3 2013 ዓ.ም የ2012 ዓ.ም ተመራቂ ተማሪዎቹን በተሳካ ሁኔታ አስመርቋል።
በኮቪድ-19 ወረርሽኝ ምክንያት የምረቃ ጊዜያችሁ ለተራዘመባችሁ የተከበራችሁ የምንወዳችሁ የቡሌ ሆራ ዩኒቨርሲቲ የ2012 ዓመተ ምህረት ውድ ተመራቂ ተማሪዎች በቡሌ ሆራ ዩኒቨርሲቲና በራሴ ስም ሁላችሁንም እንኳን በደህና መጣችሁ፣ ዮያ welcome እላችኋለሁ።
የቡሌ ሆራ ዩኒቨርሲቲ የ2012 ተመራቂ ተማሪዎቹን ታህሳስ 3 2012 ካስመረቀ በኋላ ነባር አንደኛ ዓመትና ከዛ በላይ የሆኑ የዩኒቨርሲቲው ተማሪዎቹን ተቀብሎ መማር ማስተማሩን ቀጥሏል። አሁን ላይ ዩኒቨርሲቲው ከተልእኮቹ አንዱ የሆነውን መማር ማስተማር ፍጹም ሰላማዊ በሆነ መልኩ ማስተማር ላይ ይገኛል። በዚህም መሰረት በኮሮና ቫይረስ ምክንያት ተቋርጦ የነበረውን የ2012 ዓመተ ምህረት የትምህርት መርሃ ግብር በማገባደድ የ2013 ዓመተ ምህረት የመጀመሪያ ሴሚስተር መማር ማስተማሩን እያካሄደ ይገኛል። ቤተ መጻሕፍቶች፣ የተማሪዎች የመመገቢያ አዳራሾች፣ የተማሪዎች መኝታ ቤቶችና ሌሎች ለጋራ አገልግሎት የሚውሉ ቦታዎች ላይ ማህበራዊ ርቀት በተረጋገጠበት መልኩ ዝግጅት መደረጉና የዩኒቨርሲቲው ተማሪዎችም ሆኑ ሰራተኞች ለኮቪድ-19 የሚያደርጉት ጥንቃቄ ተደምሮበት መማር ማስተማሩ ምቹ ሁኔታን እንዲያገኝ አድርጎታል።
በ2013 የትምህርት ሂደት አሁን ጀምረናል። ባለፈው የትምህርት ሂደት ላይ እኛ practice ላይ internship ላይ ነበር። Internship ኣችንን ሰርተን መተን አቅርበን grade ተሰርቶ ዘንድሮ ተመዝግበን የ2013 የትምህርት ሂደትን ጀምረናል። Class ም እየገባን ነው።
ከኮሮና በኋላ ያው ብዙ ነገሮች ከነበሩበት ተቀይሯል። Like አልጋ ድሮ ስድስት ስድስት ነበርን። ትምህርት ቤቱ ከመምጣታችን በፊት ለሶስት ነው ያዘጋጀው። Every student ለሶስት ለሶስት ነው የሚሆነው ማለት ነው። ሌላ ደግሞ የውሃ እጥረት ነበረ እዚህ ግቢ። በ24 ሰዓት ውስጥ ምናምን አንዴ ጠዋት አካባቢ ነበር የሚመጣው። አሁን ሁሉም ቦታ አለ። ሁሉም dorm፣ ሁሉም block የራሱ የሆነ ውሃ አለ፣ ይጠቀማል። በፔዳል የተሰሩ የእጅ መታጠቢያዎች ከዛ በፊት አልነበሩም። እነሱም በኮሮና case የተያዙ ነገሮች ስለሆኑ ለውጦች አሉ። አሪፍ ነው ግቢው ላይ ማለት ነው።
ዩኒቨርሲቲው በአሁኑ ሰዓት ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ ድረስ በተለያዩ የትምህርት መርሃ ግብሮች ተማሪዎችን በማስተማር ላይ ሲሆን የ2012 ዓመተ ምህረት የማካካሻ ትምህርትን በተባለው የጊዜ ሰሌዳ አጠናቆ የ2013 ዓመተ ምህረት የመጀመሪያ ሴሚስተር መማር ማስተማሩን ቀጥሏል።
እስካሁን ያው እዚህ ከገባን ጊዜ ጀምሮ ያለው የመማር ሁኔታ እጅግ በጣም ጥሩ ነው ብዬ ነው እኔ በራሴ በኩል የምወስደው። በጣም ተመችቶኛል። ከግቢው አንጻርም ያለው የደህንነት ጉዳይም እንደዚሁ እኔ ከሌላ አንጻር ስታይ እጅግ ተመችቶኛል።
ዩኒቨርሲቲው የ2013 የትምህርት ዘመን መማር ማስተማሩን ወቅቱ በሚፈልገውን ጥንቃቄ በማድረግ በተቀናጀና በተደራጀ መልኩ ለማስቀጠልና በታቀደለት የጊዜ ሰሌዳ ለመጨረስ በትጋት እየሰራ ይገኛል።
ሁሉም ኮሌጆች እና የትምህርት ክፍሎች ከተማሪዎቻቸውና ከመምህራን ጋር በጥምረት እየሰሩ መሆኑ ለመማር ማስተማር ያለው ሚናም ከፍተኛ ነው። ከጥቂት ዓመታት በፊት ዩኒቨርሲቲው በቂ የቤተ ሙከራ ክፍሎችም ሆኑ ግብዓቶች ያልነበሩት መሆኑ የዩኒቨርሲቲው ተማሪዎች ወደ ተለያዩ የሀገሪቱ ዩኒቨርሲቲዎች በመሄድ ልምምድ ለማድረግ ተገደው ነበር። አሁን ላይ በቡሌ ሆራ ዩኒቨርሲቲ ሙሉ በሙሉ ለልምምድ የሚያገለግል የቤተ ሙከራ ማሽንና ቁሳቁሶች ለሁሉም የትምህርት ክፍሎች መሟላታቸውና ለዚህ የዘመኑ ለቤተ ሙከራ የሚያገለግሉ ህንፃዎች ግንባታቸውን ጨርሰው አገልግሎት መጀመራቸው በዩኒቨርሲቲው እየታየ ያለውን መማር ማስተማር ከማሳለጥ በተጨማሪ ተቋሙ ይዞት ለተነሳው የልህቀት ጉዞ ሚናቸው ከፍተኛ ነው።
እዚህ የምታዩት አብዛኛውን ጊዜ ከዚህ በፊት ተማሪዎቻችን ሌሎች ዩኒቨርሲቲዎች ጋር እየሄዱ የላቦራቶሪ ስልጠናዎችን experiment ይሰሩ ነበረ። አሁን ግን basically ከጥቂት almost አንድ ዓመት ሊሆን ይችላል ማሽኖቹ ገብተው ተማሪዎችን አስተማሪዎችን በቂ ስልጠና ወስደው lab ኡንም እዚህ እየሰሩ ነው just የሚገኙት። Basically እነዚህ ማሽኖች በጣም latest የሆኑ car ኦች ላይም ያሉ ናቸው። Plus ደግሞ ጥቂት የሚባሉ ዩኒቨርሲቲዎች ላይ ብቻ ነው የሚገኙት። ያው በ automotive እንደ cutting edge technology ነው እዚህ ጋር አስቀምጠን ያለ ነው። በጣም latest ነው። So ከሌላም ቦታ even source አድርገን ነበረ ተማሪዎችን ስናሰራ የነበረው። አሁን ግን እዚህ ጋር ተማሪዎች ሌላ ቦታ አይሄዱም። Even ከሌላ ዩኒቨርሲቲ ሁላ ተማሪዎች መጥተው የሚማሩበትን እድል የፈጠርን ይመስለኛል።
የቡሌ ሆራ ዩኒቨርሲቲ ለላቀ ለውጥ እንተጋለን።